ስለዚህ አሁን ብዙ ሰው የሚሸወደው ምንድነው? ውል ይዣለሁ ይላል። ውሉ ግን normal general የሆነ ነገር ነው እንጂ specific የሆኑ ነገሮች አይገባለት። አሁን ባለው የሀገሪቱ ሕግ መሰረት፣ ትክክለኛው ሕግ መሰረት የፕሮጀክቱን 30% ወይም ደግሞ 20% advance payment የሚሰጥ ከሆነ የዛን ተመሳሳይ የሆነ ባንክ guarantee ማስያዝ አለበት። ስራውን መስራት ያለበት ይሄ ሰውዬ ነው፣ ክፍያውን በዚህ በተመለከተ የሚሉ specific የሆኑ ነገሮችን
በዚህ በዚህ ጊዜ ሲጀመር ይህን ጊዜ፣ መሀል ላይ ይህን ጊዜ እንደዚህ። ሰላም ጤና ይስጥልኝ፣ እንደምሰነበታችሁ። ኢትዮ አምስት እንግዲህ ወደ እናንተ መድረሱን ቀጥሏል። አሁን ደግሞ የምንገኘው የቤት ስራ ወይም ቤት ስራ ላይ ብዙዎቻችሁ የጠየቃችሁት በ finishing ስራ ላይ እጅግ በጣም በርካታ ሰዎች በባለሙያ እጥረት ወይ በቂ እውቀት ባለመኖር እንግዲህ ሀገራችን ላይ እጅግ በጣም በርካታ ብዙዎች በልምድም በትምህርትም ባለሙያዎች አሉ። የቤት ስራ ደግሞ እንግዲህ የመጨረሻ ደረጃው finishing ነው ወይም የመጨረሻው ክፍል ነው። እዛ ላይ ብዙ ሰዎች ጥያቄ ይኖራቸዋል። ቤታቸውን ሰርተው ሰርተው በአጨራረስ ምክንያት መጨረሻ ላይ የማያምርበት ሁኔታ አለ። በዚህም ብዙዎቻችሁ በላክ ነው መጠይቅ ላይ ጠይቃችሁናል። ስለዚህ ለዛሬ እንግዲህ ኢንጂነር እስጢፋኖስ ከኔ ጋር አለ። ኢንጂነር እስጢፋኖስ ራስህን አስተዋውቅና ሰላም ስለመጣህ በጣም ደስ ብሎናል ስለተቀላቀልከን።
እንኳን በሰላም ቆያችሁኝ። እኔም ወደ እናንተ በመቀላቀሌ ደስ ይለኛል፣ ክብሩም ለእኔ ነው። በመቀጠል ግን ወደ ራሴ ስመጣ ያው የተመረኩት ድሬዳዋ ዩኒቨርሲቲ ነው። በ construction department የመጀመሪያ ዲግሪ አለኝ። በመቀጠልም ደግሞ በኢንዱስትሪው ላይ በ construction industry almost ወደ 7 ዓመት የሚሆን አገልግያለሁ፣ ሰርቻለሁ። በማስተማሩም ረገድ በእንጦጦ ፖሊቴክኒክ ኮሌጅ በ construction department ውስጥ instructor ነኝ ወይም ደግሞ አሰልጣኝ ነኝ። እንዲሁም በ finishing work እንዲሁም በ construction structural work ላይ ኢንዱስትሪው ላይ በራሴ እየተንቀሳቀስኩ እገኛለሁ። ስለዚህ construction ላይ በቂ የሆነ ልምድና እውቀቱን አካብቻለሁ ብዬ አስባለሁ። እንዲሁም ወደ እናንተ ፕሮግራም እንደዚሁ ተመልካቾች በጠየቁት መሰረት finishing ን ተኮር ያደረገ ፕሮግራም ለመስራት በመጋበዜ ከምስጋና ጋር አቀርባለሁ።
ጥሩ። አይ በቀጣይ እንግዲህ ያው አብረን እንሰራለን። አንተ እንግዲህ ስናወራም ነበረ እጅግ በርካታ ስራዎችን ከማስተማር ሂደቱም ወጣ ብሎ እጅግ በርካታ ስራዎችን በሪል ስቴቶች ላይ በኮንዶሚኒየሞች ላይ እየሰራችሁ ነው። ያ ደግሞ በተለይ ትምህርትን ከልምድ ጋር አቀናጅቶ ሲሆን እጅግ በጣም አመርቂ ውጤት ነው የሚያመጣው። እስኪ ለዛሬ እንግዲህ ከተመልካቾች እንግዲህ በተለይ ይሄ ጂፕሰን፣ ቻክ እና ቀለም ላይ የመጨረሻ ስራዎች ከሚባሉት አንዱ እነሱ ናቸው እና እነዚህ ላይ ብዙ ሰዎች ሲያማርሩ ይታያል። አንዳንድ ሰዎች ደግሞ በቃ ቤቱ እንኳን base እንኳን ባያምር ስታየው ውበቱ ተመሳሳይ ክፍሎች ሆነው ተመሳሳይ ዲዛይኖች ሆነው አንዳንድ ጊዜ አይተህ ከሆነ የሆነ ቤቶች ላይ ስትገባ wow የምትልበት ነገር አለ። ቤቱን ከላይ ከግድግዳው ስታየው፣ አንዳንድ ጊዜ ደግሞ ተመሳሳይ ሆኖ እዛኛው ቤት ስትገባ በማህበር የሚሰሩ ሰዎች አሉ። ሪል ስቴት ላይ የሚሰሩ ስራዎች አሉ። አጨራረሱን እንግዲህ ብዙ ጊዜ በግል ባለቤቶችም ስለሚጨርሱት በባለሙያዎች ልዩነት ምክንያት አንዳንድ ሰዎች ነው አፍርሰው መልሰው ጂፕሰን ቀለም የተቀባውን የሌላ ሰው ቤት አይተው ይመጡና ወይ ደግሞ ሚዲያ ላይ ያዩና መልሰው መጥተው ድጋሚ የሚያሰሩበት ድጋሚ ወጪ የሚዳረጉበት ነገር አለና እነዚህ ላይ ምን ጥንቃቄ ያስፈልጋል? አሰራሩስ እንዴት ነው መሆን ያለበት?
እሺ፣ አመሰግናለሁ። Finishing በባህሪው የማጠናቀቅ ስራ የምንለው ማለት ነው። ሁሉም የየራሱ የሆነ color አለው፣ taste አለው። ሁሉም ሰው የየራሱ የሆነ taste አለው። ስለዚህ እኔ አንድ real estate ሲሰራ ለ customer ኦቹ common የሆነ finishing ነው የሚሰራው፣ የተለያየ አይሰራም በ real estate በባህሪው። ስለዚህ አብዛኛው real estate እኛ ሀገር ያሉት ምንድን ነው የሚያደርጉት? Semi finishing የሆነ ቤት ነው ለ customer ኦቻቸው የሚያስተላልፉት ማለት ነው። ምክንያቱም customer ኡ ራሱ በራሱ color በራሱ taste እንዲሰራ እድል ይሰጣሉ ማለት ነው አንዳንዶቹ። ስለዚህ ይሄ በሚሆንበት ጊዜ ምንድን ነው ራሱ customer ኡ የራሱ color የራሱ የ finishing design በራሱ ባለሙያ እንዲሰራ ያደርጋሉ። አንዳንዶቹ ደግሞ መለስ ብለን ስናይ ምንድን ነው የሚያደርገው? ራሳቸው ከእንትን ሪል ስቴቶቹ ወይም ደግሞ compound ኦቹ ራሳቸው ይሰራሉ ማለት ነው finishing ኦቹ። ስለዚህ በእንደዚህ በሚሆንበት ሰዓት ምንድን ነው የሚያደርገው customer ኡ?
በፊት የነበረውን ሌላ ሌላ taste የነበረውን color አፍርሶ ይሰራል ማለት ነው በራሱ። ይሄ ደግሞ ምንድነው ወጪም አለው cost ም አለው። ስለዚህ የበለጠ ተጠቃሚ አይሆንም customer ኡ። ስለዚህ ይህን ከማድረጉ በፊት ምንድነው ማድረግ ያለበት? በመጀመሪያ finishing ከመሰራቱ በፊት ባለሙያ ማናገር አለበት። ባለሙያ ማለት ከዲዛይን ጀምሮ እስከ ቀጥታ ግንኙነት ያለው የቀን ሰራተኛ ድረስ ማለት ነው። ስለዚህ በጥንቃቄ አስቦ መሰራት አለበት finishing ኡ ማለት ነው። ዞሮ common ነው structure ግንቡን ብትመለከተው column ኡን ምናምን almost common ነው ሁሉም ሰው ጋር። የሁሉም ቤት ግን የሚያለያየው ነገር ምንድነው?
የ finishing የጋራ መኖሪያ ቤቶች ላይ እና ሪል ስቴቶች ላይ ሲሆን common ነው።
Common ነው የሚሆነው። ምንም የተለየ ነገር የለም።
የክፍሎች ልዩነት ካልሆነ common ግን እዛ ላይ አሁን finishing ኡ አንዳንዱ በጣም ልዩነት ያመጣል። ቤቱ ራሱ የሰፋ ይመስላል።
ትክክል። በጣም finishing ኡ ልዩነቱን የሚያመጣው finishing ነው። በቃ big difference የሚባለው ነገር finishing ላይ ሲሰራ ማለት ነው። ስለዚህ finishing ኡን በሚሰሩበት ጊዜ ቅድም እንዳልኩ ከባለሙያ ጋር በመነጋገር በትንሽ ወጪ ጥሩ የሆነ መስራት መቻል አለባቸው። ልክ እንዳልከው ልዩነት በሚያመጣበት መልኩ ማለት ነው። ምክንያቱም እያንዳንዱ ነገር ትርጉም አለው በ finishing ማለት ነው። ከቀለም አመራረጥ ጀምሮ እስከ ዲዛይን ድረስ ትርጉም ያለው ስራ ነው። ስለዚህ ባለሙያ እያንዳንዱ ነገር ላይ በመግባት በጥንቃቄ በማሰብ መሰራት ያለበት ነገር ነው finishing ማለት ነው። ስለዚህ finishing ላይ ስትመጣ ልክ እንትን normal ዲዛይኑን በመቀየር ቤቶቹን rearrange በትንሽዬ ትንሽዬ ነገር ብቻ በማስተካከል ሙሉ ጠቀሜታውን መቀየር ይቻላል፣ ከ function ጨምሮ ማለት ነው። ለምሳሌ kitchen ኡ የቱ ጋር ነው መሆን ያለበት፣ መኝታ ቤቱ የቱ ጋር ነው መሆን ያለበት፣ ቀለሙ ምን አይነት መጠቀም ያለብን የሚለውን ነገር ብቻ በማየት ወይም ደግሞ በመወሰን በጣም ብዙ ልዩነት ማምጣት የምንችልበት የስራ እንትን ነው፣ የስራ አንደኛው የኮንስትራክሽን የስራ ክፍል ነው ማለት ነው። ስለዚህ finishing ከመሰራቱ በፊት ሁሉም customer ብዬ እንትን ልበለው ባለ እንትኑ ማለት ነው፣ ባለቤቶቹ፣ አሰሪዎቹ ምንድነው ማድረግ ያለባቸው? በጥንቃቄ ባለሙያዎች መምረጥ አለባቸው። አንድ ሰው ባለሙያ ነኝ ስላለ ብቻ ባለሙያ ሊሆን አይችልም። ስለዚህ መስፈርቶችን በማድረግ ከእውቅና ያላቸው ለምሳሌ ከተመረቁ በ certify የሆኑበትን ከዚህ በፊት የሰሩባቸውን ቦታዎች cross check በማድረግ እነዚህም ባለሙያዎች በመምረጥ finishing ስራዎችን ማሰራት አለባቸው ብዬ አስባለሁ። ስለዚህ ይህን ይመስላል።
ግን እዚህ ላይ ምንድነው ጥሩ ነው ያመጣኸው ኢንጂነር፣ ምንድነው አንዳንድ ሰዎች በቃ በጣም ጥሩ ባለሙያ ተብሎ ሌላ ቦታ wow ተብሎ የተሰራን ስራ ይነጋገሩና ዋጋ ይከራከራሉ፣ ያስቀንሳሉ፣ ውል ይዋዋላሉ። ውል ሲዋዋሉ ግን በጣም በጥንቃቄ ሁኔታ አይዋዋሉም እና ብዙ ጊዜ በጣም የሚያሳፍረው የሚያሳዝነው ብዙዎችም እየተማረሩ ገንዘባቸውንም ንብረታቸውንም ቤት አፍርሳ አሰራም እንግዲህ አንዳንዴ column ኡን ምናምን እንግዲህ አትነካውም፣ መሀል ላይ ያለውን base ኡን አትነካም፣ ያለውን ነገር ነው። ጂፕሰን አሁን አንዴ ከተበላሸብህ አራት አምስቴ ጂፕሰን ያስደረጉ ሰዎች ያውቃሉ። አልመጣ እያለ ምንድነው ይሄ የሚሆነው? ባለሙያው ጥሩ ሆኖ እንኳን ብታገኘው ምን ያደርጋል? እዛም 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 ባለሙያዎች ጋር ያለ ችግር እንትን ያደርጉና ኮንትራት ይይዙና sub contract ይሰጡታል። የዛን ጊዜ ረዳት ለነበረ ሰው ምናምን ይሰጥና ይበላሻል። ሲበላሽ ያው እኛ ሀገር ሰው ያው ታውቃለህ ወይ ማማረር ምናምን ነው ወይ ገንዘብ ቀድሞ ነው የሚሰጠው። ገንዘብ ቀድሞ ቀብድ አያስቀርም። ሶስተኛ በ phase በ phase አይነጋገርም። መጀመሪያ ተከራክሮ ማስቀነሱን ነው የሚያየው። ከዛ በኋላ ምን ይሆናል? እቃው ይበላሻል። እንደገና ሌላ ባለሙያ ፈልጎ ያሰራል። እንደገና የሚበላሽባቸው ሰዎች አሉ። እና ውሉ ላይ ስትዋዋል እከሌ የሚባለው እከሌ ኢንጂነር እከሌ የተባለው ራሱ በቦታ ላይ ተገኝቶ ለሌላ ሰው አሳልፎ ላይሰጥ የሚል ውል ካልተዋዋሉ የተሰራውን ስራ አስቸጋሪ ነው። እዚህ ላይ የገጠመህን ገጠመኝ ካለ በስራ።
ምንድነው አሁን የገጠሙኝ ነገሮች አንደኛው ምንድነው ሁሌ ኮንትራት ስትዋዋል ሁለት ነገሮች አሉ በኮንትራት ላይ ማለት ነው። ሰዎች ሲዋዋሉ ሁለት አይነት ኮንትራት አለ። አንደኛው ጀነራል የምትለው ነገር ነው። ጠቅለል ያለ ሁሉንም common የሚያደርጋቸው ነገር ትዋዋላለህ። ክፍያውን በተመለከተ፣ አሰራሩን፣ quality ውን በተመለከተ ማለት ነው። ነገር ግን specific የሚባለው condition ላይ ስትመጣ detail ኦችን ልክ እንዳልከው detail የሆኑ ነገሮች ለምሳሌ እንትኑ አሰሪው ውል ሰጪውና ውል ተቀባዩ specific የሚነጋገሩት ውሎች አሉ። አንተ ይሄ specific የተደረገ ማለት ነው፣ detail የተገለጸ ነገር ስራውን መስራት ያለበት ይሄ ሰውዬ ነው፣ ክፍያውን በዚህ በተመለከተ የሚሉ specific የሆኑ ነገሮችን
በዚህ በዚህ ጊዜ ሲጀመር ይሄን ጊዜ መሀል ላይ ይሄን ጊዜ እንደዚህ ሁለተኛ በየጊዜው ተገኝቶ ራሱ ባለሙያ እንዲሰራ አትልም።
አሁን ምንድነው ጀነራል ውል ሲባል ሰው በቃ ጀነራል የሆነውን ብቻ ውል ወስዶ ነው የሚዋዋለው። ጀነራል ሁሉም common የሚያደርጋቸውን ነገሮች ማለት ነው።
ወደ ውሉ ውስጥ መጣ ግን ጀነራሎቹ እንዳለ ሆነው ግለሰቦች ምን ማድረግ አለባቸው?
የምትፈልገው ያን አንተን ከሆነ ከአንተ ጋራ እከሌ እንደምትገኝ መጻፍ አለበት።
Specific የሆነ Specific የተባሉ ነገሮችን ቦታው፣ ሰውየውን ራሱን ግለሰቡን፣ ጊዜውን በምን አይነት ሁኔታ ተጀምሮ በምን አይነት ማለቅ እንዳለበት፣ specific የሆኑ material ኦች በዚህ material ኦች እገዛለሁ፣ ይሄ በዚህ ቀን በዚህ ቀን material አስገባለሁ፣ አሰሪው የሚገዛ ከሆነ material ማለት ነው። ውል ተቀባዩ ደግሞ material የሚገዛ ከሆነ በዚህ በዚህ ቀን material ይግባልኝ፣ በዚህ በዚህ ቀን ይቀለልኝ የሚሉ specific የሆኑ ነገሮች ውሉ ላይ መካተት አለባቸው። ስለዚህ አሁን ብዙ ሰው የሚሸወደው ምንድነው? ውል ይዣለሁ ይላል። ውሉ ግን normal general የሆነ ነገር ነው እንጂ specific የሆኑ ነገሮች አይገባለትም። ሌላኛው ደግሞ የሚያጋጥመኝ ነገር ምንድነው? ለባለሙያው ቀድሞ ብር የመስጠት ነገር አለ። ለምሳሌ በተለይ አንድ ባለሙያ advance እንኳን ቢጠይቅ አሁን ባለው የሀገሪቱ ሕግ መሰረት፣ ትክክለኛ ሕግ መሰረት የፕሮጀክቱን 30% ወይም ደግሞ 20% advance payment የሚሰጥ ከሆነ የዛን ተመሳሳይ የሆነ ባንክ guarantee ማስያዝ አለበት ውል ተቀባይ ማለት ነው። ነገር ግን በእኛ በተለምዶ ስለምንሰራ ብዙ ጊዜ ያው construction ላይ ያለ ነገር በተለምዶ የሚሰራ ስራ ስለሆነ አንዳንድ ሰው ቀድሞ ከ50% በላይ የሚሰጥ አለ። ስለዚህ ያ ገንዘብ ቀጥታ ወደ እሱ ሳይሆን የሚሄደው የተለያየ ቦታ ስለሚይዝ ኮንትራክተሩ ወይም ደግሞ ውል ተቀባዩ የተለያየ ቦታ ስራዎች ስለሚኖረው ያን ከ50% በላይ የተሰጠውን ብር ምንድነው የሚያደርገው? ሌላ ፕሮጀክት ላይ ሄዶ ያስገባዋል ማለት ነው። ስለዚህ ይህ ሰውዬ ምን መጠበቅ አለበት ማለት ነው? ይህ የተገባው የተሰጠበት ብር ተመልሶ እስኪመጣ ድረስ ይሄ customer መጠበቅ አለበት ማለት ነው። ስለዚህ እንደዛ ከሚሆን በመጀመሪያ ደረጃ ምንድነው ማድረግ ያለበት? ለሚሰጠው ብር ከባንክ guarantee መቀበል አለበት። አንድ ሁለተኛ ደግሞ በተቻለ መጠን ከ30% ያልበለጠ advance payment ሰጥቶ ስራውን ቢያሰራ የተመረጠ ይሆናል ማለት ነው ውል ሰጪው። ስለዚህ እንደዚህ አይነት ነገሮችን ቢከተል እመክራለሁ።
ምናልባት አሁን ወደ ሙያው እንምጣና ጂፕሰን፣ ቻክ እና ቀለም አሉ መጨረሻ ላይ።
እሺ።
በተለይ ጂፕሰን በጣም ወሳኝ ይመስለኛል።
ትክክል ነው።
ሲሰራ ባለሙያዎችም ቢሆኑ አሰሪዎች ምንድነው ጥንቃቄ ማድረግ ያለባቸው? ባለሙያዎችስ በምን ሁኔታ ነው የሚሰሩት? በተለይ ደግሞ ስራው እንዳይበላሽ፣ base ኡ እንዳይበላሽ ከመጀመሪያው ጀምሮ ብዙ እንግዲህ material የሚያፈሱ ሰዎች አሉ። ያንን ለማስተካከል በተለይ ጂፕሰን በዚህ ስታደርገው በዚህ ሲመጣና ይሄን አንድ ብቁ ነው የሚባል የጂፕሰን ባለሙያ እንዴት ነው መስራት ያለበት? ባለቤቶችም ወይም customer ኦች፣ አሰሪዎችስ ምን አይነት ጥንቃቄ ነው ማድረግ ያለባቸው? በሌላ ባለሙያ check ማስደረግ ነው ወይስ ምንድን ነው ማድረግ ያለባቸው?
በመጀመሪያ ውል ሰጪዎች ወይም ደግሞ አሰሪው፣ ከአሰሪው በኩል የሚጠበቁ ነገሮች አሉ። ከአንድ ባለሙያ ጋር ከመነጋገራቸው በፊት፣ እየተነጋገሩም እያለ፣ ስራውም እየተሰራ እያለ፣ ስራውም ከመሰራቱ በኋላ ማድረግ ያለባቸው ነገሮች አሉ። አሰሪዎች አሰሪ ምንድነው ማድረግ ያለበት? ውሉ ከውል ጀምሮ ስራው ከመሰራቱ በፊት የሚመርጡት ባለሙያ ብቁ መሆኑ ማረጋገጥ አለባቸው። አሰሪ ደግሞ በባህሪው ሁሌም አሰሪ የኮንስትራክሽን ባለሙያ ላይሆን ይችላል። ስለዚህ አሁን ባለው ሁኔታ ደግሞ የኮንስትራክሽን ባለሙያ እኛ ሀገር ላይ እጥረት አለ ብዬ አላስብም። ስለዚህ ምንድነው ማድረግ ያለባቸው? ከሚያሰሩት በተጨማሪ እነዚህን ሰዎች ልክ እንደ consultancy፣ አሁን consultancy client ና contractor አለ። እችኛዋን framework መጠቀም አለባቸው። አሁን ትልቅ finishing ስራ ለምሳሌ ኮንዶሚኒየም finishing ስራ የሚሰራ ከሆነ scale ኡ ትንሽ ነው። ትንሽ ቢሆንም ግን ራሳቸው እንደ client ስለሚሆኑ አሰሪው ማለት ነው የሚያውቁትን ባለሙያ፣ finishing material በባህሪው አሁን በተለይ አሁን ባለ ሁኔታ በጣም ውድ ነው። እንደ በፊት በቀላሉ አይደለም የሚሰራው finishing፣ ሁሌም በየጊዜው ተቀያያሪ የሆነ ስራ ነው finishing ስራ። አሁን ባለ ሁኔታ dynamic ሆኗል። ዛሬ የምታየው finishing ስራ ነገ ከነገ ወዲያ ተቀይሮ ነው የምታገኘው። ስለዚህ በእንደዚህ dynamic በሆነ ስራ ላይ ደግሞ material ውድነት ተጨምሮ የሚያወጡት ወጪ ብዙ ነው። ያን ወጪ ከመውጣታቸው በፊት እንደ consultancy ማናገር ያለባቸው ባለሙያዎች አሉ፣ የሚከታተልላቸው ማለት ነው። ያንን ባለሙያ ማናገር አለባቸው። ልክ እንደ አማካሪ አንድ ሰው ባለሙያ የሚሉት ሰው የራሳቸውን ሰው ማግኘት መቻል አለባቸው። በሰሪውና በአሰሪው መካከል መሀል ላይ ሆኖ ሁለቱን ሊያግባባ የሚችል አማካሪ ማለት ነው። ስለዚህ ይህንን ማድረግ አለባቸው አሰሪዎች። ልክ ስራው እየተሰራ እያለ ደግሞ finishing ሲሰራ semi finishing ሆኖ ነው የሚመጣው። የልስን ስራ ተሰርቶለት ነው የሚመጣው finishing ከመሰራቱ በፊት። ስለዚህ የልስን ስራው ትክክል ነው ወይም ብሎ ባለሙያውም በመሀል ላይ በሁለቱ በአሰሪው በሰሪው መካከል ያለው አማካሪ check ማድረግ አለበት። የ semi finishing ስራው ማለት ነው። በአግባቡ smooth ሆኗል፣ ውሃ ልኩ የተጠበቀ ነው ወይ፣ smooth ነው surface ኡ፣ ለ finishing ስራ ብቁ ነው ወይ ያ semi finishing ስራ የሚለውን ነገር ሁለቱም ባለሙያዎች check ማድረግ አለባቸው። ከዛ ከዚህ በኋላ ያለው ነገር የሚሆነው የ finishing ስራ ነው። ቻክ መስራት ካለበት፣ gypsum board መስራት ካለበት፣ ከዛ በኋላ ኤሌክትሪክም የ sanitary ም ስራ መስራት ካለበት በ phase ነው መሄድ ያለበት። ለምሳሌ ቦርዱ ምን ያህል ደረጃ ከደረሰ በኋላ ነው ክፍያ መክፈል ያለበት።
ቦርዱ ከተሰራ በኋላ ክፍያ ከመከፈሉ በፊት ይሄ አማካሪው check ማድረግ አለበት፣ አሰሪው ከመክፈሉ በፊት ማለት ነው። አማካሪው መጥቶ ስራው ትክክል ነው አይደለም የሚለውን ነገር ቦርዱ ለምሳሌ 30%፣ 50% ወይም ደግሞ ሙሉ ለሙሉ ከተጠናቀቀ በኋላ ይሄ አማካሪው ስራውን check ማድረግ አለበት ማለት ነው። ከዛ ቦርዱ በተፈለገለት ዲዛይን እየተሰራ ነው የሚለውን ደግሞ መሀል መሀል ላይ 20%፣ 30% ወይም ደግሞ 50%፣ 70% ከደረሰ በኋላ የቦርዱ ዲዛይን ሰውየው በሚፈልገው፣ አሰሪው በሚፈልገው መልኩ ነው ወይ እየተሰራ ያለው ነው የሚለውን ደግሞ አማካሪው ድጋሚ check እያደረገለት ቢሄድ ቀድሞ ችግሩን አሰሪው እያወቀው ይሄዳል ማለት ነው። ስለዚህ ስራው ከመጠናቀቁ በፊት በየ phase ኡ አሰሪው ምን አይነት ችግር እንዳለበት፣ ችግር ራሱ ቢኖር እዛው ከስር ከስር የማስተካከል እድል ይኖረዋል ማለት ነው። ከዚህ በመቀጠል ቦርዱ ካለቀ በኋላ ቻኩንም ቀለሙንም እንደዚሁ በተመሳሳይ phase check እየተደረገ መሄድ መቻል አለበት ካሰሪው በኩል ማለት ነው። ከባለሙያው በኩል ደግሞ ይሄ ስራ ተበላሸ ማለት በእኛ ሀገር context እንደምታውቀው ስራ ብዙ ጊዜ የሚሰራው በሰዎች ነው። ስለዚህ በሰዎች ዛሬ አንድ አሰሪ ስራውን ሰርቶ ያ ስራ ጥሩ ካልሆነ ወይም ደግሞ እጀ ሰባራ የሚያስብለው ስራ የሚሰራ ከሆነ በቀጣይ ስራ የማግኘቱ እድል እየቀነሰበት ስለሚመጣ ከዚህ angle ተረድቶት የሚሰራውን ስራ ለባለቤት ለአሰሪው ለራሱም ሲል መልካም የሆነ ስራ ወይም ደግሞ የማያስወቅሰውን ስራ ቢሰራ መልካም ነው ብዬ ሀሳብ ለመስጠት እፈልጋለሁ፣ ለሰሪው ማለት ነው። አሁን ወደ gypsum board ስመጣ ባለሙያው በዲዛይኑ መሰረት መሰራት አለበት። በመጀመሪያ ደረጃ ግዴታ ነው፣ ይሄ እንደ suggestion ሳይሆን ግዴታ በዲዛይኑ መሰረት መሰራት አለበት።
ዲዛይኑ ማለት architecture
Architecture ዲዛይኑ የሚሰጠው ማለት ነው። መሀንዲሱም ሊሆን ይችላል። ያንን በተሰጠው መሰረት ባለሙያው በዲዛይኑ መሰረት መሰራት አለበት።
አንድ የጂፕሰም ባለሙያ
የጂፕሰም ባለሙያ ሲሰራ
አሁን ብዙ ጊዜ አይተህ ከሆነ ኮንዶሚኒየም አንዳንድ ቤቶች ላይ በቃ በልምድ ይመጣሉ፣ በልምድ ነው የሚሰሩት። አንዳንዴ ከልምድ ብዛት አሪፍ ይወጣላቸዋል፣ አንዳንዴ ይበላሻል። ግን በዲዛይን በተሰጠው ዲዛይን ቢሆን ይመረጣል ነው።
ዲዛይን ልክ ቅድም እንዳልኩ ዋናው የ finishing ዓላማ ሁሉም ሰው የተለያየ የራሱ የሆነ ሀሳብ አለው ቤቱ እንዲሰራለት የሚፈልገው ማለት ነው። ያን ፍላጎቱን ደግሞ ወደ ወረቀት የሚያወርድለት ያው architecture ዲዛይኑ ነው። Architecture ዲዛይኑ ዲዛይን አድርጎ ይሰጠዋል ለጂፕሰም ባለሙያው ማለት ነው። ስለዚህ በዛ መሰረት በተሰጠው ዲዛይን መሰረት የጂፕሰም ባለሙያው መስራት አለበት በዲዛይኑ መሰረት ማለት ነው። ከዚህ ላይ በዲዛይኑ መሰረት እያንዳንዱ ነገር መሰራት አለበት በመጀመሪያ ደረጃ ማለት ነው። በዲዛይኑ መሰረት ከተሰራ ቅርጾቹ ምናምን በዲዛይኑ መሰረት እንደተባለው ይሰራል። ቀጥሎ ደግሞ የዲዛይን ከ gypsum board ኡ በኋላ ያለው ነገር ምነው የቻክ ስራው። የቻክ ስራ ዋናው ነገር ያው ቻክ ቻክ ነው፣ ዲዛይኑ ሳይሆን smooth መሆን አለበት። ቻኩ ሲሰራ ባለሙያው smooth አድርጎ መስራት አለበት። Clean መሆን አለበት። ለአይን የሚጎረብጥ ወይም ደግሞ አይን በባህሪው ምንድነው የተለያየ አባጣ ጎልባጣ ላይ አሰልቺ ሰው አሰልቺ የሚሆነው በአይኑ ሳየው smooth የሆነ ነገር ላይ ብዙም አይሳላችም እና ስለዚህ ቻክ በባህሪው መሆን አለበት፣ smooth መሆን አለበት ማለት ነው። ቀለም ደግሞ በምንመጣበት ሰዓት ቀለም ባለቤትየው ወይም ደግሞ architecture ዲዛይኑ የሚመርጠው ቀለም አለ። የቀለም እንትን ማለት ነው። ቀለሙን በሚመርጥበት ሰዓት የራሱን የሆነ አላማ አለው architecture ዲዛይኑ ያንን ቀለም ሲመርጥ ማለት ነው። ስለዚህ አንድ ባለሙያ ደስ ሲለው ሰማያዊ፣ ደስ ሲለው ደግሞ አረንጓዴ አይቀባም። ምክንያቱም መጀመሪያ የተፈለገበት አላማ አለ ማለት ነው። አንተ ቤት ስታስቀባ የምትፈልገው ቀለም አለ። ስለዚህ የአንተ ምርጫና የ architecture ኡ ምርጫ ነው ቤቱ የሚቀባው መሆን ያለበት ማለት ነው። ስለዚህ ባለሙያው ያን ነገር መከተል አለበት። በተሰጠው spec መሰረት ያንን ቀለም መስራት አለበት። ለምሳሌ ነገርየው ሰፋ ስናደርገው ከቤት እንኳን በሚወጣ commercial center ላይ ወይም ደግሞ ክሊኒክ ላይ ምናምን ነገር ክሊኒክ ወይም ደግሞ የተለያየ የ commercial center ኦች ብንመጣ የራሳቸው የሆነ የቀለም ትርጉም ያለው አለ። ለምሳሌ ክሊኒክ ላይ ስትቀባ ነጭ ነው ብዙ ጊዜ የሚቀባው ክሊኒክ ላይ። የህፃናት ክሊኒክ ደግሞ ከሆነ more colorful የሆኑ ነገሮች ነው የሚቀቡት። ስለዚህ እነዚህ ነገሮች ተከትሎ ባለሙያ መቀባት አለበት ማለት ነው። ወደ ቤትም ስትመጣ አንድ ሰው የቤት የልጆቹን ቤት ወይም ደግሞ የህፃናት መኝታ ቤቶቹን colorful አድርጎ ሊቀባ ይችላል። ስለዚህ ይሄኛው ምንድነው መከተል ያለብን ማለት ባለሙያው በተባለው መሰረት መቀባት አለበት ማለት ነው። ወደ ቤት ውስጥ ደግሞ ስንመጣ ነጭ ሊሆን ይችላል፣ cream color ሊሆን ይችላል። ልክ architecture ዲዛይኑ የቀለም ምርጫ ባስቀመጠው መሰረት መቀባት አለበት ማለት ነው።
እና በአጠቃላይ በጊዜ ያለመጨረስ ኮንትራክተሮች ላይ እንዲህ እንዲህ አይነት ነገር ይስተዋላል እና ይሄ ከምን የመጣ ነው? እናንተ ደግሞ በዘመናዊ እንግዲህ አንተ በተለያዩ ጊዜ በዚህ በሙያው ረጅም ጊዜ 7 ዓመትም 8 ዓመትም ቢሆን ከትምህርቱ ጋራ ምናልባት እናንተ ትምህርቱ ስትወስዱም ከትምህርቱ አሁን ትንሽ የተሻሻለ ስለሆነ ነው። ያ የልምዱ ጊዜ ሁሉ ነገር በግምት ስለሚሰራ ነው።
ሁለተኛ ነው በጣም አንደኛ ነው selfish ነትም አለ ባለሙያዎች ጋር ብዙ ቦታ ኮንትራት መያዝ፣ በደንብ ያልከፈላቸውን ሰው ወደኋላ ማስቀረት፣ ቀብድ ከወሰዱ በኋላ የመጥፋት ነገር አለና እዚህ ነገር ላይ ከገጠመኞች ጋር ጨምረህ።
እሺ፣ አሁን ኮንትራክተሮች ብዙ ጊዜ አሁን በእኛ ሀገር context በጣም ችግር የሆነው ነገር ምንድነው? በጊዜ አለማስረከብ ነው። ስራ አጠናቆ የ90 ቀን ለምሳሌ ከሆነ ከ90 ቀንም አልፎ በጣም ብዙ ጊዜ የሚሄድበት means አለ። ይሄ የሚመነጨው አንደኛው ምንድነው? በኮንትራክተሩ ወይም ደግሞ በኮንትራክተሩ side እንኳን ብናየው ምንድነው? የተለያየ ፕሮጀክቶች ይቀበላሉ፣ የተለያየ ስራዎችም ማለት ነው። የተለያየ ስራዎችን ይቀበሉና ዛሬ የተቀበሉትን ሰውዬ ስራውን ሳይሰሩለት ከዚህ በፊት ወደ ነበረው ስራ ያንን ለማጠናቀቅ ይሄዳሉ። ያቺ የምትገኘው መጀመሪያ ላይ የምትመጣው advance ሊሆን ይችላል። መጀመሪያ ለስራ ማስኬጃ የምትሰጠው ብር ምን ላይ ያውላታል ማለት ነው? ወደዛ በፊት ወደ ነበረው ስራ ላይ ያውለዋል። በፊት የነበረው ስራ ምንድነው? ይሄ የ professional discipline የሚባል ነገር አለ። የተሰጠህን የ construction የስራ ማስኬጃ ብር ለ personal consumption ም ሊሆን ይችላል የምታውለው፣ የራስህ ጉዳይ ላይ ማለት ነው። አንዳንዴ advance ተቀብለው ሄሎክስ የሚገዛ ሰው ሊኖር ይችላል። ወይም ደግሞ ቤትም የራሱን ቤት የሚያስጨርስበት means ሊኖር ይችላል። ስለዚህ እነዚህ ነገሮች የ personal consumption የማዋል ሁኔታ አለ። አንድ ሁለት ኮንትራክተሮች አይደለም፣ almost አብዛኛው በሚባል ደረጃ የኮንትራክተሮች ችግር የሆነበት means ይሄ ነው። እኛ ሀገር ላይ ለስራ ማስኬጃ የተባለውን ስራ ለሌላ አላማ መዋል ማለት ነው። ከዛ እኔ የሰጠሁትን ስራ በቀጣይ ምን ያደርጋል ማለት ነው? ሌላ ሰው ከሚሰጠው ስራ ላይ ያን አምጥቶ የመሙላት አለ። ይሄ ነገር ምን ያደርጓል ማለት ነው? Delay ያመጣል ማለት ነው። ከስራ የማቆየት የማዘግየት ስራ ያመጣል። በዚህ ሰዓት ላይ ምንድን ነው የሚሆነው? በውሉ መሰረት በእኛ ሀገር context ይሄ ወደ ህግ የመሄድ ነገር ብዙም አልተለመደም። ወደ ህግ ሄዶ በውሉ መሰረት ጨርስልኝ አታስጨርስልኝ የሚመጣ ነገር አይደለም። ስለዚህ ምንድን ነው የሚሆነው? አሰሪው ደግሞ ድጋሚ ብሩን ሰጥቶ ድጋሚ ከኮንትራክተሮች ጋር
ከሌላ ሰው ጋር ያሰራል።
መጀመሪያ ከእሱ ጋር እንትን ይላል። አለበለዚያ ደግሞ ድጋሚ ሌላ ሰው ማለቅ ስላለበት ይሄን ሁሉ አፍርሶ ደግሞ ድጋሚ ወደ ሌላ የሚሄድበት means አለ። ስለዚህ ይሄ ከመሆኑ በፊት ምንድነው ማድረግ፣ አሁን አሁን እንኳን ነገሮች የተስተካከሉ ይመስላሉ ስታያቸው። ምክንያቱም
ትንሽ ይሻላል። እናንተ ጋር እንዴት ነው ይሄን ከመቅረፍ አኳያ?
እኛ ጋር የምትሄድባቸው ስራዎች አሉ። ምንድነው? Advance ቀድሞ ባለመቀበል ሊጀምር ይችላል። በራስ አቅም በመስራት ማለት ነው። በራስ አቅም ትሰራና ከዛ በኋላ ወደሚል ይመጣል ማለት ነው። የተወሰነ ስራ ከሰራ በኋላ ያንን ብር የሰራውን ያህል ብር መቀበል፣ ያ ሲሆን የተሻለ ነገሩን የማስኬድ ነገር ይመጣል። ሁለተኛው ነገር ደግሞ ምንድነው የሚደረገው? ይሄ guarantee ይባላል፣ bid guarantee ማለት ነው። ከባንክ ኮንትራክተሩ ለምሳሌ 20 ወይም 30% በሚጠይቅበት ስል ያህን በዛ ተመሳሳይ የሆነ አሰሪው ከባንክ bid guarantee መቀበል አለበት። ወይም ደግሞ ይሄ advance payment insurance ማለት ነው የምንለው። ለምሳሌ ፕሮጀክቱ የ100,000 ብር ከሆነ የ25,000 ብር ወይም ደግሞ የ30,000 ብር ከባንክ guarantee መቀበል አለበት አሰሪው ማለት ነው። በዚህ በሚሆንበት ስለዚህ ለ guarantee ላስያዘው guarantee ሲል ኮንትራክተሩ የመስራት ሁኔታ ሊመጣበት ይችላል ማለት ነው። ግን ብዙ ጊዜ ወደዚያ ትምህርት ይሄዳል እና ይህን ተከትሎ ደግሞ የሚመጣ cost አለ በእኛ በ construction ማለት ነው። ለምሳሌ delay ን ተከትሎ ማለት ነው። ምን ይባላል? Liquidity damage የሚባል ነገር አለ። ኮንትራክተሩ የሚያወጣው አሰሪው የሚያመጣው damage ነው። ዞሮ ክፍያ ጊዜ በሄደ ቁጥር በ construction በሶስት ነገሮች የታጠረ ነው፣ በ quality፣ በ cost ና በ time። ስለዚህ አንደኛው ምንድነው? Time ነው። Time 90 ቀን ማለቅ ያለበት በ120 ቀን ካለቀ የ30 ቀን cost ያስወጣናል ማለት ነው። ስለዚህ እችኛዋ cost ዞሮ ዞሮ ምንድነች ማለት ነው? Damage ነች። ስለዚህ liquidity damage እንላታለን እቺን። ስለዚህ እችኛዋ liquidity damage ማን ነው cover የሚያደርጋት የሚለውን ደግሞ እሱም በ construction law የሚታይ ነው የሚሆነው ማለት ነው። As a contractor ነው ወይስ as የ client ነው የሚለውን ነገር ደግሞ በዛ መሰረት ነው የምናየው። ግን በተቻለ መጠን ስራዎች በተባሉለት ሁኔታ ቢያልቅ የተሻለ ነው ብዬ ነው የማስበው።